መንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ፣ ሁሉን የምትገዛ፣ ባለብዙ ግርማ ባለብዙ ሞገስ ገናናው ንጉሥ እግዚአብሔር አባታችን ሆይ፣ ያለፈውን ጊዜ ሁሉ በሰላምና በጤና አሳልፈህ በኃጢአት ባለቀው ዕድሜያችን ላይ ይህንን ሰዓት ጨምረህ ስለሰጠን እናመሰግንሃለን። የዕውራን ብርሃን፣ የአንካሶች መሄጃ፣ የድሃ አደጎቹ አባት፣ የባልቴቷ ረዳት የምትሆን አባታችን እግዚአብሔር ሆይ፣ በቤት የተሰበሰብን እኛን የልጆችህን እንቆቅልሽ ትፈታ ዘንድ በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንማጸናሃለን። ጸሎታችንን ሁሉ ስለሰማህን ተመስገን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ፣ የዚህ ቤተ መቅደስ አስተዳዳሪ፣ የዚህ ሕዝብ አባት፣ አባቶቼ ካህናት በየማዕረጋችሁ፣ በወንጌል አገልግሎት የምትመስሉኝ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አምናችሁ በጸሎት የምትለምኑትን ትቀበላላችሁ። አምናችሁ በጸሎት የምትለምኑትን ትቀበላላችሁ። የማቴዎስ ወንጌል ምዕራፍ 21 ከቁጥር 21። ግሩምና ገናና የሆነው አባታችን አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። እንግዲህ ዛሬ አባታችን አምላካችን እግዚአብሔር እንድንማርበት የመረጠልን ወይም ደግሞ የሚያስተምረን በዚህ ርዕስ ይሆናል። የትምህርቱ መሰረታዊ ዓላማ በእምነት በእግዚአብሔር ፊት መቆም፣ በእምነት መጸለይ፣ በእምነት ከእግዚአብሔር ጋር መገናኘትን ማሳየት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለተከተሉት ደቀ መዛሙርቱ ትክክለኛ የሆነውን የሕይወት ጎዳና እንዲጓዙና ሕይወታቸው፣ ኑሯቸው፣ መንገዳቸው እሱ ባለፈበት ውስጥ እንዲሆን ከጌታ ከኢየሱስ ክርስቶስ ትምህርት ብቻ ሳይሆን የጌታ የኢየሱስንም ሕይወት እንዲኖሩ ስለሚፈልግ ይህንን ታሪክ ወይም ይህንን ትምህርት አስተምሯቸዋል። ይህ ርዕስ ያደረግነውን ኃይለ ቃል ከማንሳታችን በፊት በማለዳ ብሎ ነው ማቴዎስ መልእክቱን የሚጀምረው። ወደ ከተማ ሲገባ ተራበ፣ መብላት ፈለገ። አንዲት የበለስ ዛፍ ተመለከተ። ሲያያት ፍሬ የላትም፣ ቅጠል ብቻ የሆነችውን ዛፍ አያት። በውስጧ ግን የሚበላ ረሃብን ሊያስታግስ የሚችል ምንም ነገር የላትም። በዚህም ምክንያት በለሲቱን ረገማት፣ በለሷም ደረቀች። ደቀ መዛሙርቱም እንዴት ሊደርቅ ቻለ? እንዴት ልትደርቅ ቻለች? የሚል ጥያቄ ያቀረቡለት። ጌታ የነገራቸው አምናችሁ በእምነት ይህንን ተራራ ተነቅለህ እዛ ተተከል ብትሉት ይሆናል ብሎ ነገራቸው። ከዚህ በኋላ ያላቸው ምንድን ነው? አምናችሁ በጸሎት የምትለምኑትን ትቀበላላችሁ። እንግዲህ ክርስቲያን የሆነ ሰው ይጸልያል፣ በእግዚአብሔር ፊት ይቆማል። በእግዚአብሔር ፊት ሲቆም ክርስቲያን የሆነ ሰው የመጀመሪያው ነገሩ በቆመበት ወይም የቆመለትን ጌታ ምን ማለቱ ነው? ምን ማለት አለበት? ማመን አለበት። አባቱ እንደሆነ፣ አምላኩ እንደሆነ፣ ጌታው እንደሆነ፣ ንጉሡ እንደሆነ ጸሎቱ መቅረብ ያለበት ወደ እግዚአብሔር ዘንድ በእምነት ነውና። ለምን ቢባል ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል፣ ያለ እምነት ከእግዚአብሔር የምንቀበለው እግዚአብሔርን ሳናምነው፣ እንደሚሰማ ጸሎታችንን ሳናምን፣ ልመናችንን እንደሚቀበል ሳናምን የጸሎት ስርዓት ብቻ ለመፈጸም ከቆምን ብዙ ጊዜ ለምነን የለመነውን ምላሽ አይኖረውም። ብዙ ጊዜ ጠይቀን የጠየቅነው ነገር መልስ አይኖረውም። በመጽሐፍ ቅዱስ ውስጥ እንደምናየው በሁሉም ሃይማኖት ጸሎት አለ፣ ልመና አለ፣ አምልኮ አለ፣ ስግደት አለ። እነዚህ ነገሮች መቅረብ ያለባቸው ወደ እግዚአብሔር ዘንድ በምንድን ነው? በምንድን ነው? በእምነት ነው። በእምነት ነው። ይህንንም ከቅዱሱ መጽሐፍ ስንመለከት የቀደሙት የእግዚአብሔር ሰዎች፣ የቀደሙት አባቶቻችን እግዚአብሔርን ያምኑት ነበር። በነፍሳቸው ተወራርደው ያምኑት ነበር። ጸሎታቸውን እንደሚሰማ፣ ልመናቸውን እንደሚቀበል፣ በፊቱ ቆመው ያቀረቡትን የትኛውም አይነት ሁኔታ ውስጥ ቢሆኑ እንኳን እግዚአብሔር እንደሚሰማ ያምኑ ነበር። ለዚህም የመጽሐፍ ቅዱስ ክፍል ማየት እንችላለን። ዳንኤል በእግዚአብሔር ፊት ጸልየዋል። በቤተ መንግሥት ያለ ነው። ከንጉሥ ጋር ያለ ነው። ከንጉሥ ዘንድ ትእዛዝ ወጥቷል። ማንም ሰው ወደ እግዚአብሔር ወደ አምላኩ ጸሎት እንዳያቀርብ የሚል አዋጅ፣ ማንም ሰው ልመና እንዳያቀርብ ተብሏል። ዳንኤል ግን ከንጉሱ በላይ የነገስታት ንጉስን ማንን ያምን ነበረ? እግዚአብሔርን ያምን ነበረ። ምክንያቱም አዋጅ ቢወጣ ሕግ ቢደነገግም ዳንኤል ሁል ጊዜ እንደሚያደርገው፣ ልብ በሉ፣ ጸሎት በሳምንት አንድ ቀን ብቻ አይደለም ማለት ነው። በወር አንድ ቀን ብቻ አይደለም ማለት ነው። ጸሎት ምን ጊዜ ነው የሚደረገው? ሁል ጊዜ፣ ሁል ጊዜ እኛ በማን ፊት መሆን አለብን? በእግዚአብሔር ፊት መሆን አለብን። አምላካዊ መልስ ያስፈልጋል። አምላካዊ ምሪት ያስፈልጋል። እግዚአብሔርን ልናነጋግረው፣ እግዚአብሔርም እኛን ሊያናግረን ያስፈልጋል። ስለዚህ ዳንኤል በእግዚአብሔር ፊት ሁል ጊዜ እንደሚያደርገው ጸሎቱን ያደርግ ነበር። ይገርማል። ዳንኤል የተከሰሰው ሲጸልይ ነው። ምን ሲያደርግ ነው? ሲጸልይ። ተከሶ ቀረበ። ጸሎት እንዳይደረግ ተብሏል። ሀገረ ገዢው አውጇል። ሁሉም ሰው ከሊቅ እስከ ደቂቅ ማንም ሰው እግዚአብሔር ጋር ጸሎት ማቅረብ አይችልም። ሁሉም ከእግዚአብሔር ፊቱን መልሰዋል። ዳንኤል ግን ከማን ጋር ነበረ? ከእግዚአብሔር ጋር ነበር። ያ የጸለየው፣ ያ ያመሰገነው እግዚአብሔር፣ ያ በመከራ ውስጥ የለመነው እግዚአብሔር የዳንኤል የመከራ ቀኑ ቀን ሲመጣ እናያለን። የዳንኤል የጭንቁ ቀን ላይ እግዚአብሔር ሲመጣ እናያለን። የንጉሥ ትእዛዝ ተላልፏል። አዋጅ ሽሯል። ሕግ ጥሷል። ሕግ የጣሰ ሰው ደግሞ በወቅቱ ወደ አንበሳ ጉድጓድ እንዲጣል የሚል መመሪያ ስላለ ዳንኤል ተይዞ ወደ አንበሶች ጉድጓድ ውስጥ ጣለ። ያን ጊዜ ትናንት የጸለየው ጸሎቱ መልስ ይዞ መጣ። ምክንያቱም የሚለምነው አምላኩ ምን የሚል ነው? ስሙ ይባረክ። ምን የሚል ነው? ምን የሚል ነው? አዎ፣ ዳንኤል ያምን ነበረ። በአዋጅ ውስጥ አምላኩ እንደሚሰማው፣ በሕጉ ውስጥ አምላኩ እንደሚሰማው፣ እግዚአብሔር እንደሚያነጋግረው፣ ለጸለየውም ጸሎት መልስ እንደሚሰጠው ዳንኤል ያምን ነበር። ለዚህ ነው ጌታችንም ምን አለ? አምናችሁ በጸሎት የምትለምኑትን ትቀበላላችሁ ያለው። ያ የጸለየው ጸሎት ሞገስ ሆነውና የአንበሶቹን አፍ ምን አደረገ? ክብር ለእግዚአብሔር ይሁን። አይታችኋል የጸሎትን ኃይል። ሁለት የማይስማሙ ኃይለኛ የሆነው አንበሳ ሊበላ ያለው ስጋ አጠገቡ ቀርቦ ግን መብላት አይችልም። ለምን? ጸሎት ዘግቶታል። ጸሎት ዘግቶታል። አያችሁ፣ ጸሎት ጉልበት አለው ማለት ነው። አሁን ይሄ ቁሱ ዓለም ስለ ቁስ ብቻ አይደለም። በጣም ከኛ ባህሪ ጋር ከማይገጥመው ፍጥረት ከአንበሳው ጋር እንኳን ተገናኝተን ያ በነገስታት ፊት ያከበርነው እግዚአብሔር፣ ያ በገዢዎች ፊት ያከበርነው እግዚአብሔር፣ ክስ ሳንፈራ፣ አሉባልታ ሳንፈራ ለእኛ ከማንም በላይ ትልቁ እግዚአብሔር ነው ብለን ካወጅን ትልቁ እግዚአብሔር በቀኑ ይደርሳል፣ በመከራችሁ ይደርሳል። ስለዚህ ዳንኤል አምኖ ጸልዮአል፣ አምኖ አመስግኗል፣ እግዚአብሔር ፊት ቆሟል። ጉድጓድ ውስጥ ተጥሎ ጉድጓድ ውስጥ እግዚአብሔር መልአክ ልኮ የአንበሶቹን አፍ ምን አድርጓል? ዘግቷል። ይኸውላችሁ የጸሎትን ኃይል እንድታዩልኝ ነው የምፈልገው እዚህ ውስጥ። ስለዚህ የቀደሙት ሰዎች ጸሎትን ህብረት ያደርጋሉ። ጸሎት ውስጥ አለ ህብረት፣ ምስጋና አለ አብሮ፣ ስግደት አለ፣ ንስሐ፣ ልመናና ምልጃ አለ ጸሎት ውስጥ። እነዚህ ነገሮች ሁሉ የተሟሉ ናቸው። ስንጸልይ ንስሐ እንገባለን፣ ስንጸልይ እንሰግዳለን፣ ስንጸልይ እናመሰግናለን፣ ስንጸልይ እንለምናለን፣ ስንጸልይ ስለ ሌሎች ደግሞ ምን እናቀርባለን? እንማልዳለን፣ ምልጃ እናቀርባለን። የቀደሙት የእግዚአብሔር ሰዎች እንዳልኳችሁ በጸሎት ተጠቅመዋል። እርግጠኛ ነበሩ። በማ? በማ? አዎ። አሁንም ክርስቲያን ቤተሰቦቼ በእግዚአብሔር እርግጠኛ መሆን ያስፈልጋል። ምናልባት የሃይማኖት ስርዓት ብቻ ለመፈጸም፣ ምናልባት ክርስቲያን ተብለን ስለተጠራን ብቻ እንዳይሆን። ምክንያቱም ያ የትናንቱ እግዚአብሔር ዛሬም እግዚአብሔር ነው፣ ስሙ ይባረክ። ያ ትናንት አባቶቻችን ረድቷል፣ አግዟል፣ ባህር ከፍሏል፣ ጠላት ገሏል፣ መና አውርዷል፣ አለት ሰንጥቋል እያልን የምናወራለት እግዚአብሔር ዛሬም የኛ እግዚአብሔር ነው። እውነት ሐሰት? አዎ፣ ይህንን ማመን ያስፈልጋል። ይህንን ማመን ያስፈልጋል። ተመልከቱ፣ ልጅ የሌላቸው ሰዎች ጸልየዋል። ከነጉድለታቸው በማን ፊት ቆመዋል? አያችሁ፣ በማን ፊት ቆመዋል? በእግዚአብሔር ፊት። ሉቃስ 1 ላይ ተመልከቱ። ካህኑ፣ ሽማግሌው፣ አረጋዊው የእግዚአብሔር ሰው ካህኑ ዘካርያስ ልጅ የለውም፣ የልጅ ጥያቄ አለበት። ሚስቱ ቅድስት ኤልሳቤጥ አርጅታለች፣ የልጅ ጥያቄ አለባት። ግን ቢዘገይም ማን መልስ እንደሚሰጥ ያምናሉ? እግዚአብሔርን ያምኑታል። ሁለቱም በእግዚአብሔር ፊት ያለ ነቀፋ ቆመው ይጸልዩ ነበር፣ ይጸልዩ ነበር። አብቅቷል ተብሏል፣ ተዘግቷል ተብሏል። በሰው ሰውኛው ቅድስት ኤልሳቤጥ መውለድ አትችልም። ሽማግሌውም ካህኑም ዘካርያስ መውለድ አይችልም። ባበቃ ነገር ላይ ግን ማን መስራት ይችላል? እግዚአብሔር። ይጸልዩ ነበር፣ ያመሰግኑ ነበር። በመቅደስ ዕጣንን እያጠኑ በእግዚአብሔር ፊት ይቆሙ ነበር። ሁለቱም ያለ ነቀፋ፣ ሁለቱም ጻድቃን ነበሩ ተብሎ ተጽፏል። ልብ በሉ። ሁለቱም ምን ነበሩ? ጻድቃን። በጎደለው ነገር ላይ አይታችኋል። የእኛ ነገር ደግሞ ተመልከቱት። ሲጎደል ምስጋና የለም። ሲጎድል እልልታ የለም። ሲጎድል ጭብጨባ የለም። ሲጎድል ጸሎቱም የለም። ራሱ እግዚአብሔር ጆሮ የለውም የሚል ትምህርት እናመጣለን። እግዚአብሔር አይሰማም፣ እግዚአብሔር ግን ይሰማል። እግዚአብሔር አይሰማም ማለት ድፍረት ነው። እግዚአብሔር ይሰማል፣ ስሙ ይባረክ። ይሰማል፣ የድሃውን ጩኸት ይሰማል። የሁሉንም ልመና ይሰማል እግዚአብሔር። ለሁሉም እግዚአብሔር መልስ አለው። መልሱን ግን የሚመልሰው እኛ በቀመርነው ቀመር አይደለም። እኛ ባሰብነው ነገር አይደለም የሚመልሰው። እግዚአብሔር እርሱ በወደደው ነው። ለምን ቢባል እሱ ምናችን ነው? አባታችን ነው። ልጅ ስላለቀሰ ሁሉ፣ ልጅ ስለጮኸ፣ ልጅ እሪ ስላለ ሁሉን ታደርጋላችሁ? እናንተ ምድራውያን አባቶችና እናቶች አታደርጉ። እግዚአብሔርም እንዲህ ነው። መርምሮ አይቶ ለእኛ የሚጠቅመንን ያደርጋል። ስለዚህ የእግዚአብሔር ሰው ካህኑ ይጸልይ ነበር። መልአክ መጥቶ ነገረው። የመልአኩን ቃል በመዘግየት ቢያየው፣ መልአኩ እርምጃ ቢወስድበትም፣ ግን የእግዚአብሔር ሐሳብ በካህኑ ቤት ተፈጽሟል። ማን ተወልደዋል? መጥምቁ ዮሐንስ ተወልደዋል። መልስ የሌለው ጸሎት የለም። ሂዱልኝ አባቶቻችን አሁንም በእምነት ምን እንዳደረጉ አንደኛ ነገሥት ምዕራፍ 18 ላይ ተመልከቱ። የእግዚአብሔር ሰው ኤልያስ በእግዚአብሔር እርግጠኛ ነበር። 450 የበኣል ካህናት ውድድር ያዙ። ኤልያስ ብቻውን ነው። 450 የሐሰት ካህናት አሉ። 450 የሐሰት አስተማሪዎች አሉ። 450 ጣዖት አምላኪዎች አሉ። ኤልያስ ምን አለ? ሰምቶ የሚመልስ እሱ ምን ይሁን? አምላክ ይሁን።
ሰምቶ የሚመልስ እሱ ምን ይሁን? አምላክ ይሁን። እንዲህ ተወራረዱበት፣ እንዲህ እንወራረድበት በእግዚአብሔር። 450 ለአንድ ለብቻው ኤልያስ የኔ አምላክ ሰምቶ የሚመልስ ነው። ስለዚህ ሰምቶ የሚመልስ አምላክ ይሁን፣ እናንተም ወደ አምላካችሁ እኔም ወደ አምላኬ እናቅርብ መስዋዕት አለ። መስዋዕት ማቅረብ ጀመሩ። የበኣል ካህናት መስዋዕታቸውን አዘጋጁ፣ አረዱ፣ የሚታረደውን እንጨቱን ረበረቡ፣ ምስጋና ለማቅረብ ቆሙ። 450ዎቹ እየጮሁ በኣል ሆይ ስማን ይላሉ። በኣል ግን አይሰማም። ለምን? የአሕዛብ ጣዖታት የሰው እጅ ሥራ ናቸው። ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም፣ እግር አላቸው አያችሁ። የእኛ አምላክ ግን ይራመዳል፣ ስሙ ይባረክ። የእኛ አምላክ ዓይን አለው ያያል። የእኛ አምላክ ጆሮ አለው ይሰማል። አይሰሙም ተብሎ ተጽፏልና እየጮሁ መስዋዕት እኮ አቅርበዋል፣ ስርዓቱን ፈጽመዋል፣ ወጉን አድርሰዋል። ግን አምላካቸው አይሰማም። እንዲህ የሚያመልኩ ሰዎች አሉ ዛሬ። እንዲህ የሚያመልኩ ጨሌ የሚያመልኩ ሰዎች አሉ። ድንጋይ የሚያመልኩ ሰዎች አሉ። እንጨት ቀርጸው የሚያመልኩ ሰዎች አሉ። እነዚህ ሁሉ ይሰማሉ? አይሰሙም። የሰው እጅ ስራ ናቸው። የሚያመልኳቸውም እንደነሱ ይሁኑ ተብሎ ተጽፏል። ድንጋይ የሚያመልክ ድንጋይ ይሁን ማለት እኮ ነው። እንጨት የሚያመልክ እንጨት ይሁን ማለት እኮ ነው። የተቀረጸውን ነገር የሚያመልክ እንደዛው ይሁን ማለት እኮ ነው። ስለዚህ አምላካችሁን ጥሩ አለ ኤልያስ። እየጮሁ እያለቀሱ አምላካችን ሆይ ስማን ቢሉ አይሰማም። እስቲ ሩቅ መንገድ ሄዶ ይሆናል ጩሁ ይላቸዋል። ይጮሃሉ፣ አይሰማም። አራ ምናልባት ተኝቶ ይሆናል ቀስቅሱት፣ ጩሁ ይላል። ይጮሃሉ፣ አይሰማም። እንዲህ ጸሎት የሆነባችሁ ሰዎች የላችሁም? ጸሎታችሁን መርምሩ። ጸሎታችሁን መርምሩ። ጸልየን ጸልየን ለምነን ጠይቀን አመስግነን ምንም የእግዚአብሔርን ድምፅ ሳንሰማ መንፈስ ቅዱስ በሕይወታችን ሳይገለጥ ስርዓት ብቻ፣ ሃይማኖት ብቻ፣ ወግ ብቻ ሆኖብን አይታችኋል። ዝም ብለን መፈጸም ብቻ፣ ስርዓቱ መፈጸም ስላለበት መፈጸም ብቻ፣ ይሄ በጣም ኪሳራ ነው። የእኛ አምላክ ምን የሚል ነው? ሰምቶ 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 ስሙ ይባረክ። አይሰማም ያኛው አምላክ፣ አያይም ያኛው አምላክ። ይጮሃሉ፣ ደማቸውን እየረጩ፣ ፊታቸውን እየቧጨሩ፣ ልብሳቸውን እየቀደዱ፣ በአንድ እግራቸው እያነከሱ በኣል ሆይ ስማን፣ በኣል ሆይ ስማን፣ በኣል ሆይ ስማን። አይሰማም። ድንጋይ ነዋ። አይሰማም። የተቀረጸ ነዋ። አይሰማም። እንጨት ነዋ። ስለዚህ ጨረሱ፣ አልቋል አለ። 450 ሰው ጮሆ አይሰማም አምላክ፣ ያኛው አምላክ፣ የተቀረጸው አምላክ። ኤልያስ ደግሞ ተነሳ፣ የፈረሰውን የእግዚአብሔርን መሠዊያ ሰራ። የፈረሰውን መሠዊያ ስሩ። የፈረሰ መሠዊያ አለ። ከጸሎቱ በፊት ጸሎት እኮ መስዋዕት እኮ ነው። የፈረሰ አለ። ፍቅር ፈርሷል። ይቅር ባይነት ፈርሷል። መዋደድ ፈርሷል። አንድነት ፈርሷል። መከባበር ፈርሷል። ታላቅን፣ ሽማግሌን፣ አባትን፣ ወንድምን፣ ከፍ ያለውን ዝቅ ያለውን ማክበር ጠፍቷል። በዚህ ቦታ ተመትቶ ነው እኛም የበደሉንን ይቅር እንደምንል አንተም ምን በለን። አቤት ውሸት፣ አቤት ውሸት! ስንት ሰው ተጣልቷል እኮ። ጠቅላላ ከዳር እስከ ዳር እኮ ይታኮሳል ሰው። ጠቅላላ ሰው ፍቅር የሚባለውን ነገር አንቅሮ ጥሎታል፣ አውጥቶ ጥሎታል። ፍቅር የሚባለውን ግን የፍቅር አምላክ ፊት ይቆማል። ይቅር በለኝ ይላል። ከሁሉ ሰው ጋር ተጣልቶ ይቅርታ የሚባል ነገር በሕይወቱ አይታይም። ክርስቲያን ቤተሰቦቼ፣ የኢየሱስ ትምህርቱ ሳይሆን፣ ትምህርቱ ብቻ ሳይሆን ሕይወቱም እንዲኖረን መንፈስ ቅዱስ ይርዳን። ሕይወቱ ኑሮው የኖረው ኑሮ ምድር ላይ ጠላትን በመውደድ በማፍቀር የኖረውን ኑሮ ሊኖረን ይገባል። ስለዚህ ኤልያስ ተነሳ፣ የፈረሰውን የእግዚአብሔር መሠዊያ ሰራ፣ እንጨትን ረበረበ፣ ጉድጓድ አስቆፈረ፣ ውሃ ሞላ። ከዚያ በኋላ ጸሎት ጀመረ። አረደ፣ የሚታረደውን አወራረደ፣ አቀረበ፣ ጸሎት ጀመረ። የአባቶቼ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ዛሬ ተገለጥ፣ አንተ አምላክ እንደሆንክ እኔም ባሪያ እንደሆንኩ ዛሬ ተገለጥ ብሎ ኤልያስ ተማመነ። በማ? በማ? ልብ በሉ። 450 በድንጋይ ሊወግረው የቆመ ሰው እኮ አለ። 450 በደም የታጠበ ሰው አለ። 450 እያነከሰ ኤልያስ ዛሬ ያበቃለታል ብሎ የኤልያስን ውድቀት ይጠብቃል። የኤልያስ አምላክ ደግሞ ማሳፈር አያውቅም። ክብር ለእርሱ ይሁን። ይደርሳል። ያ የጸለያችሁለት፣ ያመሰገናችሁት፣ በሰው በጉባኤ መካከል ከፍ ከፍ ያደረጋችሁት እግዚአብሔር በመከራችሁ ቀን እኮ ከች ነው የሚለው። በቃ ከች፣ ባለቀ በተቆረጠ በሰው ሰውኛው አብቅቷል በተባለ ነገር ውስጥ ከች፣ በቃ ተዘጋ፣ ሞተ፣ አይሰማም፣ አይለማም ሲባል አለው። አቤት እግዚአብሔር፣ ክብር ለሱ ይሁን። እንደዚህ ያሻገራችሁ ብዙ ሰዎች አላችሁ። ተገለጥ ዛሬ አንተ አምላክ እንደሆንክ፣ የአባቶቼ አምላክ የአብርሃም፣ የይስሐቅ፣ የያዕቆብ የቀደሙት ትልልቅ የእግዚአብሔር ሰዎችን አባት እየጠራ አመሰገነው። በጉባኤው ፊት ባረከው። እሳት ከሰማይ መጥታ መስዋዕቱን ላሰች። ሰምቶ የሚመልስ እሱ ምን ይሆን? አምላክ ይሁን ብሏል። ሰምቶ መለሰ። ክብር ለእግዚአብሔር ይሁን። አያችሁ፣ ሰምቶ እግዚአብሔር የነዛ አምላክ ሰምቶ አልመለሰም። የኤልያስ አምላክ ግን ሰምቶ ምን አለ? መለሰ። ስለዚህ ክርስቲያን ቤተሰቦች፣ እንግዲህ ክርስትና ወይም ሃይማኖቱ እንዲህ ነው የመጣው። መጽሐፉ የሚለን እንዲህ ነው። ለዚህ ነው ቅዱስ ያዕቆብ ያዕቆብ መልእክት ምዕራፍ 5 ቁጥር 17 ላይ ከቁጥር 17 ጀምሮ ስለ ኤልያስ የተነገረውን ቃል እንመለከታለን። ከእናንተ ማንም መከራን የሚቀበል ቢኖር እርሱ ይጸልይ። መከራን የሚቀበል ሰው ምን ይበል? ምን ይበል? አያችሁ፣ ክርስቲያን ጸሎተኛ ነው። ክርስቲያን ወረኛ አይደለም። ክርስቲያን ይሄ ቡድንተኛ አይደለም። ክርስቲያን በንግግር፣ በጩኸት፣ በወሬ አያምንም። ክርስቲያን ዋሻ በመግባት ነው የሚያምነው። የጸሎት ዋሻ ውስጥ፣ የጾም ዋሻ ውስጥ፣ የስግደት ዋሻ ውስጥ። ከእናንተ ማንም መከራን የሚቀበል ቢኖር እርሱ ምን ያድርገው የተባለው? ስለ መከራው ፈንታ ሌላ ያውራ አልተባለም። ማስረጃ ያቅርብ አልተባለም። ይጸልይ፣ ይጸልይ፣ ይጸልይ። ደስ የሚለው ቢኖር እርሱ ምን ይበል? ምን ይበል? አዎ፣ ደስ የሚለው ደግሞ እርሱ ቢኖር ምን ይበል? ይዘምር። ይዝፈንም አልተባለም። ይስከርም አልተባለም። ኃይሎ ጋር አይበልም አልተባለም። ምን ይበል? አዎ፣ ክርስቲያን ኑሮ ይሄ ነው ማለት ነው። ክርስቲያን መከራ ሲገጥመው የሚጸልይ ነው፣ የሚያጉረመርም አይደለም፣ የሚያመሰግን ነው። ክርስቲያን ደስ ሲለው፣ አውደ ዓመት ሲያከብር፣ በዓላትን ሲያከብር፣ ሰርግ ሲያደርግ፣ ልደት ሲያደርግ ምን ይበል? ወደዚህ ልምምድ መግባት ያስፈልጋል። ይስከር አልተባለም። ደስ ሲለው ወይን ጠጅ ይጠጣ ይዝፈንም አልተባለም። አሁን የክርስትናው ዓለም እኮ መገለጫ የሰካራሞች ህብረት እኮ ነው። ጠቅላላ ሰካራም ነው አሁን የሃይማኖት ራሱ ጠበቃ ሆኖ የምታዩት እኮ። አዎ፣ የኢየሱስ ትምህርቱ ብቻ ሳይሆን ሕይወቱም እንዲኖረን መንፈስ ቅዱስ ይርዳን። ሕይወት ያስፈልጋል። ሕይወት፣ የተቀደሰ ማንነት። እኛ ቅዱሳን ነን። በክርስቶስ ኢየሱስ፣ ከክርስቶስ ኢየሱስ የተነሳ ቅዱሳን ነን፣ ንጹሐን ነን። ስለዚህ ቅዱሳን የሆኑን መርከስ የለብንም። ከእናንተ ማንም የሚኖር፣ ስለዚህ የእኛም አውደ ዓመቶች እንደዚህ መከበር አለባቸው ማለት ነው። አይደለም? አዎ፣ መጠጥ ቀንሱ፣ ተው ማለት ነው። ዘፈን ተው። ክርስቲያን ይዘፍናል እንዴ? ዘፈን ይሰማል እንዴ? እንዴ ጠቅላላ ኦርቶዶክሳዊ አይደል እንዴ? ጠቅላላ ዘፈን ጋባዥና አስከፋች። ጠቅላላ ዘፈን ሲወጣ እኮ ገዢ ኦርቶዶክሳዊ ነው። ውሸት? ዋሸው? ዋሸው እንዴ? አዎ፣ ትዝ ይበላችሁ እንጂ መኪናችሁ ውስጥ ያለው ሲዲ። አዎ፣ ክርስቲያን ምን ይበል ነው የሚለው? ደስ ሲለው ምን ይበል የተባለው? ምን ይበል? ይዘምር። መዝሙር ነው፣ ሽብሸባ ነው፣ ለንጉሱ ምስጋና ነው። ደስታችን ካንተ ስለመጣ፣ ደስታን ስላበዛህልን ተባረክ፣ ከፍ በል፣ ንገስ አንተ በሕይወታችን፣ በቤታችን፣ በትዳራችን፣ በኑሯችን ብለን በዝማሬ እናመሰግነዋለን እንጂ እዚህ የእግዚአብሔር ሰው ዘማሪ፣ ከተማ ዘፋኝ ይሆናል? ይሆናል? አዎ። እዚህ ሀገር ያላችሁ ሰዎች ሰልፍ ሲወጣ shame on you የሚል ሰምቻለሁ። Shame on you፣ እኔ እንግዳ ነኝ ለሀገሩ አይደል የሚባለው? አዎ፣ እንደዛ ነው። ኃጢአት አይመጥናችሁም። ዘፈን አይመጥናችሁም። ምን ይበል ነው ያለው? ይዘምር። ለዚህ ነው ጸሎቱ ምላሽ የሌለው ለምንድን ነው ብላችሁ ጠይቁ ልባችሁን። ምክንያቱም በሁለት ሐሳብ የማንከስ ጸባይ ነው ያለን።
አመስግነነው ዙፋኑ ስር ወድቀን ጨርሰን ስንወጣ አምላካችን እንደዛ አያገኘንም። ሌላ ሰዎች ነን እኛ። አይታችኋል። እዚህም ለእኛ እግዚአብሔር እግዚአብሔር ነው። ቤትም እግዚአብሔር ለእኛ እግዚአብሔር ነው። ስራ ቦታም እግዚአብሔር ለእኛ እግዚአብሔር ነው። ቤታችን ውስጥም እግዚአብሔር ለእኛ እግዚአብሔር መሆን አለበት። ዳንኤል እንደዛ አይደል የሆነው? ጉድጓድ ውስጥም እግዚአብሔር ለእርሱ እግዚአብሔር ነው። ንጉሱ ቤተ መንግስትም እግዚአብሔር ለእርሱ እግዚአብሔር ነው። እግዚአብሔር ትልቅ እንደሆነ በሕይወታችሁ አውጁ። ስለዚህ ይጸልይ፣ ደስ የሚለው ቢኖር ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ቀሳውስትን ማለት ነው ወደ እርሱ ይጥራ፣ በጌታም ስም ራሱን እርሱን ዘይት ቀብተው ይጸልዩለት። ለማን? ለታመመው ሰው ምን ይበሉለት? ዘይት ቀብተው ምን ይበሉለት? ይጸልዩለት። የእምነት ጸሎት ድውይን ያድናል። አይታችኋል። የምን ጸሎት? ጸሎቱ መቅረብ ያለበት በምንድን ነው? በእምነት ነው። በእምነት ነው። አምናችሁ የምትለምኑትን ትቀበላላችሁ እንዳለ ጌታ ጸሎቱ መቅረብ ያለበት በእምነት ነው። ስለዚህ በእምነት ስናቀርብ ያ የታመመው ነገራችን ይፈወሳል፣ ይድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ምን ይበል? ይጸልይ። ትፈወሱም ዘንድ እያንዳንዱ ለሌላው ምን ይበል? ይጸልይ። ለራሳችሁም ብቻ እንዳትጸልዩ፣ ይሄ ራስ ወዳድነት ነው። ክርስቲያን አንድ ልብ፣ አንድ ሀሳብ፣ አንድ መንፈስ ነው ያለው አይደል? ሁለት ልብ የለም። ጸሎት መቅረብ ያለበት እዚህ ቤት ውስጥ ያለን፣ እዚህ መቅደስ ውስጥ ያለን ሁላችን ስንት ልብ ነው መኖር ያለብን? ስንት? አንድ ነው። ብዙ ልብ አይደለም አሁን የሚያስፈልገው፣ አንድ ልብ ሆነን በአንድ ልብ ነው ማረን ክርስቶስ ሆይ፣ ራራልን አባታችን ሆይ፣ ይቅር በለን አባታችን ሆይ ስንል ምሕረት ይመጣል። ስለዚህ ይጸልይ። የጻድቅ ሰው ጸሎት በስራ እጅግ ኃይል ታደርጋለች። ተመልከቱ፣ የጻድቅ ሰው ጸሎት፣ የቅዱሳን ጸሎት፣ የእግዚአብሔር ሰው ጸሎት፣ የእግዚአብሔር ሰዎች ጸሎት፣ እግዚአብሔርን በሕይወታቸው ያከበሩ ሰዎች ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ አለ ያዕቆብ እንደኛ ልብ ብሉ። የጻድቅ ሰው ጸሎት በስራዋ እጅግ ታደርጋለች፣ ኃይልን ታደርጋለች አለና ኤልያስ እንደኛ ሰው ነበረ። አያችሁ፣ ልዩ ፍጥረት አይደለም። ኤልያስ የእግዚአብሔር ሰው ነው፣ ነብይ ነው፣ የተቀባ ሰው ነው፣ የተሾመ ሰው ነው። ግን ሰው ነው። የከበረ ባለስልጣን ነው። ግን ምንድን ነው? ሰው ነው። እንደኛ ሰው ነው። ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ዝናብ ተኩል አልዘነበም። እግዚአብሔር አምኖበት ለሚጸልየው ሰው እንዴት እንደሚራራ አያችሁ። የኤልዛቤልና የአክዓብ መንፈስ ስላስቸገረ ኤልያስም በዚህ የተነሳ ምድሪቷ ላይ ዝናብ እንዳይዘንብ ወደ ሰማይ ድምፅ አሰምቷል። እግዚአብሔር ሰምቶ የኤልያስን ቃል ሰምቶ ሰማይ ዘጋ እግዚአብሔር። ግን ኤልያስ እንደኛ ምንድን ነው? ልብ በሉ። ስለዚህ ጸሎት ከጸለይን የዚህን ኃይል አቅም አለን ማለት ነው። የምንጸልይ ሰዎች ከሆን አንድ ሰው እኮ ነው ኤልያስ ጸለየ፣ ዘጋ። ደግሞ ጨረሰና ክፈት ሲለው ሰማዩን እግዚአብሔር ሰማይ ከፈተ። ክብር ለእግዚአብሔር ይሁን። ይሰማል እግዚአብሔር ነው መልእክቴ። ስሙ ይባረክ። ይሰማል። ግን ምን ይፈልጋል እግዚአብሔር? ምን? መልሱን ለእናንተ ተዋለሁ። ምን ይፈልጋል? እምነት ይፈልጋል። ስለዚህ የቀደሙት የእግዚአብሔር ሰዎች እንዲህ ጸልየዋል፣ እንዲህ ለምነውታል። እግዚአብሔርም ሰምቶ መልሷል። ኋላም ደግሞ ተመልከቱ፣ ጌታ ኢየሱስ ክርስቶስ በተገለጠበት ዘመን ያስተማረውን ትምህርት እናያለን። የሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 14 ምሳሌ መሰለ፣ ስለ ጸሎት ነው። ይሄ የሁላችንም ሕይወት የሚዳስስ ነው። አብዛኛውን በዚህ ዘመን ያለን ክርስቲያኖች እንዲህ አይነት ጠባይ ጎልቶ ይታይብናል እና ጌታችን ሉቃስ ወንጌል ምዕራፍ 18 ከቁጥር 9 ጀምሮ ጻድቃን እንደሆኑ በራሳቸውም ለሚታመኑ ሌሎችንም ደግሞ ስለሚንቁ እንዲህ አላቸው። ልብ በሉ፣ ጻድቃን እንደሆኑ 18 ከቁጥር 9 በራሳቸውም ለሚታመኑ ሌሎችንም በጣም ለሚንቁ ይህንን ምሳሌ ነገራቸው እንዲህ ሲል ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ ይላል። ምን ሊያደርጉ ወጡ?
ወዴት? አሁን ዛሬ እዚህ ለምን መጣችሁ? ጸልያችኋል? ምን ነው ተጠራጠራችሁ? አልጸለያችሁም እንዴ? አዎ፣ እሱን እንግዲህ መልሱን ለራሳችሁ ነው። ሁለቱም ሰዎች ግን የት ወጥተዋል? መቅደስ ወጥተዋል። ምን ሊያረጉ? አይታችኋል። መቅደስ የሚወጣው ምን ለማድረግ ነው? በቃ አራት ነጥብ። መቅደስ የሚመጣው ስለ ሰው ለማውራት፣ ከተማ ስለተፈጠረው ነገር ለመወያየት አይደለም። እዚህ የሚመጣው ከማን ጋር ለመገናኘት ነው? ከእግዚአብሔር ጋር ለመገናኘት፣ ህብረት ለማድረግ፣ በቅዳሴው ለመካፈል፣ ስጋ ወደሙ ለመቀበል፣ እግዚአብሔርን በዝማሬ በቅዳሴ ለማመስገን፣ ለመጸለይ፣ ለመስገድ፣ ዝማሬ ለማቅረብ፣ ምልጃና ጸሎትን ለማቅረብ፣ ለዚህ ብቻ ነው እዚህ የሚመጣው። ከዚህ ውጪ ወደዚህ መምጣት አይቻልም። አሁን ግን ከዚህ ውጪ ብዙ ነገር ወደዚህ መጣ። ውሸት ሐሰት፣ እውነት ሐሰት። አዎ እንዴ፣ ዛሬ እኮ አብያተ ክርስቲያናት የእግዚአብሔር ቤት አይመስሉም፣ አይመስሉም። መስመሩ ጥሶ፣ ሕጉ ተጥሶ የእግዚአብሔር ቤት መምሰል እስኪያቆም ድረስ ሰዎች እንደፈለጉ የሚናገሩበት፣ የሚካሰሱበት፣ ዱላ ድንጋይ የሚወራወሩበት አይደል እንዴ? ሲፈልጉ ቅዱስ ነው ይሉታል፣ ሲፈልጉ ደግሞ ይደባደቡበታል። እንዲህ ይሆናል? አይሆንም። ስለዚህ ወደ መቅደስ የሚወጣው ለጸሎት ነው። ከዚህ ጋር የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ ስታዩት ዮሐንስና ጴጥሮስ በ9 ሰዓት ወደ መቅደስ ለምን ወጡ ነው የሚለው? ለጸሎት። ኋላ እንመለስበታለን። ስለዚህ ይሄንን ነገራቸው። ሁለቱ ሰዎች የተለያየ ማንነት ነው ያላቸው። አንዱ ፈሪሳዊ ነው፣ አንዱ ደግሞ ቀራጭ ነው። ፈሪሳዊው በልቡ ቆሞ ምስጋና ማቅረብ ጀመረ። ጸሎት ያለውን እሱ። ሁለቱ ብያቸዋለሁ። ፈሪሳዊው በጣም በአባቶቹ ወግና ሕግ የሚመካ፣ ስርዓትን የሚጠብቅ፣ ንጹሕ የሆነ፣ እጁን ቀን ሙሉ በመታጠብ የሙሴን ሕግ ያለ መጠን በመጠበቅ በሙሴ ሕግ የሰከረ ነው ፈሪሳዊው። ቀራጩ ደግሞ ማህበረሰቡ የጠላው፣ ያገለለው፣ የተናቀ ነው። ቀራጭ የሚለው በዛ ዘመን በጣም ህዝቡ የሚፈራው ይሄ ታክስ የሚሰበስብ ማለት ነው አይደል? የሚሰበስብ ይሄ ቀራጭ መጣ፣ ይሄ ኃጢአተኛ። ኢየሱስም አንዱ የተከሰሰበት ይሄ ነው፣ ከቀራጮችና ከኃጢአተኞች ጋር ይውላል ተብሎ። ስለዚህ ሁለቱ የተለያየ ማንነት ነው ያላቸው። ሁለቱም ግን የት መጡ? መቅደስ። አሁን እዚህ ብዙ ሰዎች አለን። ሁላችንም የተለያየ ነገር እኮ ነው ያለን አይደል? ግን ሁላችንም ያው አብረን ያለ ነው። ለምን እንደመጣን እኛና እግዚአብሔር ነው የምናውቀው። ሁለቱም ሲጸልዩ ወደ መቅደስ ወጡ። አንዱም ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊውም ቆሞ በልቡ ይህንን ሲጸልይ፣ እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ ቀማተኞችና አመፀኞች አመንዝሮችም ወይ እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። አሁን ይህ ጸሎት ነው? ሪፖርት ነው? ነው ክስ ነው? ምንድን ነው ይሄ አሁን የሰማችሁት? ራሱን ማወደስ። አዎ፣ ምንድን ነው የሰማችሁት አሁን? ስሙ በደንብ። ፈሪሳዊውም ቆሞ በልቡ ይህን ሲጸልይ እግዚአብሔር ሆይ አለ፣ እንደ ሌላ ሰው ቀማተኛ፣ አመፀኛ፣ አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ። ተመልከቱ እንግዲህ ሌላ ሰው አሁን በተዘዋዋሪ እኮ እየከሰሰ ነው። አመንዝራ ስላልሆንኩ አመሰግንሃለሁ። እንደነማ እንትና። አዎ፣ ደግሞ ዞር ብሎ ሲያው ለካ ቀራጭም አለ። እንደዚህም ቀራጭ ስላልሆንኩ ምን እልሃለሁ? እንዲህ የሚባል ጸሎት የለም። እንዲህ የሚባል ጸሎት የለም። አሁን እኛም እንዲህ አይነት ጸባይ አለን። የእሷን ጉዳይ ካላሳየኝ፣ የእሱን ጉዳይ ካላሳየኝ፣ ካልፈለጥክልኝ፣ ካልቆረጥክልኝ፣ እንዲህ አይባልም። ምን ብላችሁ ጸልዩ ነው ያለው ጌታ? የሚረግሟችሁን ስለሚያሳድዷችሁ የክርስቲያን ጸሎት ወይ ነው ይሄ የሚስተካከል። የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ ነው የተባልነው እንጂ ስለሚረግሟችሁ ርገሙ አልተባልንም። ስለሚያሳድዷችሁም አሳዱ አልተባልንም። ስለሚሰድቧችሁም ስደቡ አልተባልንም። እኛ የክርስቶስ መሆናችን አንዱ መገለጫው ኢየሱስ ክርስቶስ እንደኖረው መኖራችን ነው። ኢየሱስ ሲሰድቡት አልተሳደበም፣ ክብር ለእርሱ ይሁን። ሲመቱትም አልዛተም። ቀን ያገናኘን አላለም። እሰራልሃለሁ፣ ቀን ጠብቀኝ፣ ቀን ይስጠኝ እግዚአብሔር፣ ዛሬ አቅም ስለሌለኝ ወገን ስለሌለኝ አላለም። በጽድቅ ለሚፈርደው ራሱን አሳልፎ ሰጠ እንጂ። የኢየሱስ ሕይወቱ አያችሁ፣ ትምህርቱ ሳይሆን ሕይወቱ። ስለዚህ ፈሪሳዊው ምንድን ነው ያለው? እንደዚህ ቀራጭ ስላልሆንኩ፣ እንደዚህ ኃጢአተኛ ስላልሆንኩ እኔ ምን እልሃለሁ?
አመሰግንሃለሁ አለ። እግዚአብሔር ሆይ ቀማተኛ፣ አመፀኛ፣ አመንዝራ እንደዚህም ቀራጭ ስለሆንኩ አመሰግናለሁ። በየሳምንቱ 2 ቀን እጦማለሁ፣ ከማንኛውም አስራት አወጣለሁ አለ። ይሄ ሰውዬ ዝም ብላችሁ ስሙት እንግዲህ ጤነኛም አይመስልም። አያውቅም ወይ እግዚአብሔር ይሄን ጾም ጸሎቱን? በሳምንት ስንት ቀን እጾማለሁ? አስራት አወጣለሁ። ትምክህት አይታችኋል። እኔ ጿሚ ነኝ፣ እኔ አስራት ከፋይ ነኝ፣ እኔ የቤተ ክርስቲያን አባል ነኝ። ጠጋ ብሎ ሲፈተሽ ቂመኛ፣ በቀለኛ፣ ሰካራም፣ ዘፋኝ፣ ጣዖት አምላኪ፣ ሴሰኛ፣ ሙሰኛ፣ ዘረኛ፣ ጎጠኛ፣ ግን ክርስቲያን ነኝ። በስመ አብ ድንቄም ክርስቲያን አሉ የሀገሬ ሰዎች። አይታችኋል። ይስተካከል። ይሄ ህይወት ያስፈልግ ትክክለኛ ኑሮ እንደ አባቶቻችን እንደ ቀደሙት ሰዎች ስርዓት መፈጸም። ሰውየው ስርዓት ፈጽሟል። ይጾማል፣ እውነት እኮ ነው። ይጸልያል፣ እውነት እኮ ነው። አስራት ያወጣል፣ እውነት እኮ ነው። ግን ይከሳል፣ ይዋሻል። እንደገና ደግሞ ሊጸልይ መቅደስ መጥቶ ለእግዚአብሔር ሪፖርት ነው የሚያቀርበው። እንዲህ እንዲህ ስሰራ ነው የከረምኩ፣ እግዚአብሔር ሆይ ሰምተሃል፣ ይሄ ነው ስራዬ፣ እንደዚህም ቀራጭ ስራ ነው፣ ምን እልሃለሁ፣ አመሰግንሃለሁ፣ ደህና ደር ብሎት ሄደ። በቃ እግዚአብሔርን። ቀራጩን ደግሞ እዩት። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔ ኃጢአተኛውን ማረኝ ይል ነበር። ይህንን ለሁላችን ያርግልን መንፈስ ቅዱስ። ምን አለ? ዓይኖቹን እንኳን ወደ ላይ አልወደደም። ቀና ሊያደርግ አልቻለም። እግዚአብሔር በድሏላ። እጾማለሁ የለም፣ እጸልያለሁ የለም፣ አስራት አወጣለሁ የለም፣ እንዲህ አደርጋለሁ የለም። እኔን ኃጢአተኛውን ምን በለኝ፣ ምን በለኝ። እኛም እንዲህ እንድንል መንፈስ ቅዱስ ይርዳን። እነሱ እንዲህ ናቸው፣ እነ እንትና እንዲህ ናቸው፣ እነ እከሌ እንዲህ ናቸው፣ እነ ወይዘሮ እንዲህ፣ እነ አባ እንደዚህ ሰሩ አይደለም። አሁን እኛ ኃጢአተኛ እንደሆንን ምሕረትን ልንቀበል በሚያስፈልገን ጊዜ ሊረዳን ወደሚችለው ወደ ጸጋው ዙፋን በእምነት በቀረብን ጊዜ ማድረግ ያለብን ይህንን ብቻ ነው፣ ማረኝ። ከዚያ ደግሞ ተመስገን። ሁሌም ማረኝ አይደለም፣ ሁሌም ስጠኝ አይደለም፣ ስለጎደለውም ነገር ተመስገን። ልመዱ ውስጥ ይህንንም ስላጣችሁት ስላጣነው ነገር እግዚአብሔር ከልክሎንም ይሁን ነገር ሳይሳካም ቀርቶ ይሁን፣ ግን ማን ይመስገን? ማን ይመስገን? ኢዮብ እንዳለው እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን። ብዙ ጊዜ ልምዳችን ስናገኝ ነው ምስጋና፣ እልልታው ስናገኝ ነው። ዛሬ ስራ ካጣችሁ ተመስገን፣ ስራ ስላጣው ተመስገን በሉ። ታዩታላችሁ እግዚአብሔር እንዴት እንደሚመጣ። በሰጥቶ መቀበል መርህ ላይ የተመሰረተ ጸሎት ይቁም። ተመስገን በቃ እግዚአብሔር አባት ስለሆነ አምላክ ስለሆነ እኛም ልጆቹ ስለሆንን ክብር ላንተ ይሁን። አንተ በልጅ በክርስቶስ ኢየሱስ ሞት ስላዳንከኝ ልጅ ስላደረግከኝ አባ አባት የምልበትን የልጅነት መንፈስ ስለጨመርክብኝ ክብር ላንተ ይሁን በሉት እስቲ። ክብር ለእርሱ ይሁን። ስለዚህ ቀራጩ ምን አለ? እኔ ኃጢአተኛውን ምን በለኝ ማረኝ፣ ይቅር በለኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ማን ነው ጻድቅ ሆኖ የተመለሰው? ማን ነው የተመለሰው? የት መጥቶ ምን ሊያደርግ መጥቶ? ጸለየ፣ የጸሎቱን አቀረበ። ጻድቅ ሆኖ እንደተመለሰ በቅዱስ መጽሐፍ ተመሰከረ። ስለ ፈሪሳዊው ይሄ ክፍል አያወራም። ስለዚህ ጸሎት የሚቀርበው በእምነት ነው። ጻድቅ ሆኖ እውነተኛ ሆኖ ተመለሰ፣ ተመስግኖ ተመለሰ። ኃጢአት ስርየት ተደርጎለት ተመለሰ። ይቅርታ አግኝቶ ተመለሰ። ሰላም አግኝቶ ተመለሰ። በቃ እሱ የሚያውቀው እሱ ምን እንደሆነ ብቻ ነው። ኃጢአተኛ እንደሆነ፣ ቀራጭ እንደሆነ፣ በደለኛ እንደሆነ ይሄን ያውቃል። የሚያውቀውን ተናግሮ ሄደ፣ ምሕረት አገኘ። ስለዚህ ጸሎት እንዲህ ነው የሚቀርበው፣ በእምነት ነው የሚቀርበው ጸሎት። አምናችሁ በጸሎት የምትጠይቁትን ትቀበላላችሁ ተብሎ ተጽፏል። ይሄ ነው። አንዳንዴ ሳናምን ስለምንጸልይ ጉዳዩ ተሳክቶ እንኳን አይገባንም። ታስታውሳላችሁ፣ የሐዋርያት ሥራ ምዕራፍ 14 ላይ ንጉሥ ሄሮድስ ጨክኖ ካስገደላቸው በኋላ ደቀ መዛሙርትን ቅዱስ ጴጥሮስን ደግሞ ይዞ እስር ቤት ከተተው። ቅዱስ ጴጥሮስ እስር ቤት በመከተቱ ምክንያት ቤተ ክርስቲያን ስለ ቅዱስ ጴጥሮስ ትጸልይ ነበር ነው የሚለው የሐዋርያት ሥራ። ደቀ መዛሙርትም በሰው ቤት ውስጥ ሆነው ይጸልዩ ነበረ። ይጸልያሉ። ምን እንዲሆን? ዮሐንስ ተገሏል። ማን እንዲፈታ? ጴጥሮስ እንዲፈታ ይጸልያሉ። መልስ ይፈልጋሉ። ጸሎታቸው እኮ ተሰምቶ ሄደዋል።
ግን ጸሎቱ ሲፈጸም ማመን አልቻሉም። ጴጥሮስ ተፈቶ መልአኩ መጥቶ የእግሩን ሰንሰለት ቆርጦለት ከእጁ ያለ ወርቆ በሩ ተከፍቶ ወለል ብሎለት ሄዶ ቤት መጥቶ ሲያንኳኳ በሚጸልዩበት ቤት ውስጥ ሮዲ የምትባል ገረድ የጴጥሮስን ድምፅ ሰማች። ቸኩላ ቸኩላ ወደ ውስጥ ገብታ ጴጥሮስ ነው ጴጥሮስ ስትላቸው አብደሻል አሏት ነው የሚለው መጽሐፉ። ጸልዋል አይደል? እንዲፈታ ሰውየው ተፈቷል። ሲፈታ ማመን ብቻ ነው። ጸልየን ጠይቀን ተደርጎልን እንኳን ስለመደረጉ እርግጠኞች አይደለንም። ለምን? የጸለይነውን ነገር ስለማናውቅ። መንፈስ ቅዱስ ያስተካክለን። ስለዚህ ጸሎት በእምነት ነው የሚቀርበው። በእምነት ሲጸለይ ሲደረግ አባቶቻችን ሽባውን የፈቱት፣ ጎባጣውን ያቀኑት፣ እውሩን ያበሩት በእምነት ጸልየዋል። ታስታውሳላችሁ የሐዋርያት ሥራ ምዕራፍ 3 ላይ ዮሐንስና ጴጥሮስ የእግዚአብሔር ሰዎች በጸሎት ሰዓት ወደ መቅደስ በ9 ሰዓት ሲገቡ መቅደስ ደጃፍ አንድ ሰው ቁጭ ብለዋል። ምን የሚል? የሚለምን። ምን የሚለምን? ብርና ወርቅ። ዛሬ ብርና ወርቅ ያልያዙ ሌላ ሰዎች መጡ። ምን የያዙ? የከበረውን ስም የያዙ። የማን ነው የከበረው ስም? ማን ነው? አቤት፣ ክብር ለእርሱ ይሁን። የከበረውን ስም የተሸከሙ ሰዎች መጡ። የእግዚአብሔር ሰዎች መጡ። ቅዱሳን መጡ። የሰውየውን የዘመናት ችግር የሚፈቱ ጸሎተኞች መጡ። በጸሎት የደከሙ ሁል ጊዜ በእግዚአብሔር ፊት የሚቆሙ ሰዎች መጡ። አሁን ለዚህ እኮ ነው እናልፋለን፣ ሰው አይፈወስም፣ አይድንም። እንጸልያለን፣ ማንም ምንም አይሆንም። ምክንያቱም የለም፣ ከእግዚአብሔር ጋር ያለውን ነገር ተቋርጠዋል። ንግግር ብቻ ነው ያለው። የኢየሱስ ሕይወት እኛ ላይ የለም። የኢየሱስ ኑሮ እኛ ላይ አይታይም። ስለዚህ መልስ የለም። እግዚአብሔር ደግሞ ይፈልጋል፣ ሕይወት እንዲኖረን ይፈልጋል። ኑሮ እንዲኖረን ይፈልጋል። የሚታይ ነገር እንዲኖረን ይፈልጋል። መልካም የሆነውን ስራችሁን አይተው በሰማይ ያለውን አባቴን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ምናችሁን አይተው፣ ምናችሁን አይተው? አዎ፣ ያስፈልጋል መልካም ስራ። ክርስትና በስራ የሚገለጽ ሕይወት ነው። የሞተ እምነት ብቻ አይደለም ያለው። እምነቱ ሕያው የሚሆነው እምነቱ በምን ሲገለጥ ነው? በስራ ሲገለጥ ነው። በፍሬ ሲገለጥ ነው። ስለዚህ ገቡ፣ የእግዚአብሔር ሰዎች መጡ። ብርና ለመናቸው፣ ስጡኝ፣ በቋንቋው እባካችሁ ስጡኝ፣ እባካችሁ ስጡኝ። ቆሙ። አንተ ሰው ወደ እኛ ትኩር ብለህ ተመልከት አሉት። ምን ሊሰጡኝ ነው ብሎ ነው። መቼስ የሚለምን ሰው ይሄ ነው አይደል? የሚለምን ሰው ቢጠብቀው ብር ወርቅ ነው ወይ ልብስ ነው ወይ ምግብ ነው። ዛሬ ግን የተለየ ስጦታ ነው ያለው። የከበረ ስጦታ ነው ያለው። ዛሬ ድንቅ የሆነ ስጦታ ነው ያለው። ወደ እኛ ተመልከት። እኛ የምንሰጥ ብርና ወርቅ የለንም፣ ግን ያለንን እንሰጥሃለን። ምን ያለንን? እንዲህ እንድንል መንፈስ ቅዱስ ይርዳን። አለን እኛ፣ ኢየሱስ እግዚአብሔር ልጅ በልባችን ውስጥ አለ። ይሄን እንሰጣለን። እሰይ ካለ እናታችን ቆንጆ ነው። ይሄን እንሰጣለን ወደ ሌላው ሰው። እኛ ውስጥ ሞልቶ፣ እኛ ውስጥ ተትረፍርፎ፣ ጌታ እንዳለው የሚጠጣ የሕይወት ምንጭ ውሃ ከውስጡ ይፈልቃል እንዳለው እኛ ውስጥ የሕይወት ውሃ ምንጭ ፈልቆ ሌሎች የሚጠጡት ነው ዛሬ ያለው። ለሌሎች ይተርፋል እኛ ውስጥ ያለው ወይስ ገበያ መር ክርስትና ውስጥ ነው ያለነው? ወይስ ስርዓት ፈጻሚዎች ነን? ወይስ የሃይማኖት ዘበኞች ነን? ወይስ ሕግ አስከባሪዎች ነን? አይፈልግም። በቀደም አባ ሲሉ ሰምቼ አይፈልግም እግዚአብሔር ቲፎዞ፣ አይፈልግም እግዚአብሔር ቡድን። እግዚአብሔር የሚፈልገው ክርስቶስ ክርስቶስ ኢየሱስ የሚሸት ሕይወትን ነው። ክብር ለእርሱ ይሁን። የክርስቶስ መዓዛ ነን እኛ ተብሎ እንደተጻፈ ያን መዓዛ ነው እግዚአብሔር ከእኛ ማሽተት የሚፈልገው እንጂ ሌላ ነገር አይፈልግም እግዚአብሔር። መጽሐፉ የሚለው ይሄ ነው እንግዲህ። ስለዚህ ያላቸውን ሊሰጡ ነው። ሰውየው ደንግጧል። ምን ሊወርድልኝ ነው ዛሬ? ዶላሩ ወረደ ወይ? ብሩ ወረደ ወይ? ልብሱ ወረደ ወይ? ምግቡ ወረደ ወይ ሲል ሌላ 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 ድንቅ ስም፣ በናዝሬቱ በጌታ በኢየሱስ ስም ተነስና ተመላለስ አሉት። ሰውየውም ቀጥ ብሎ ቆመ። ክብር ለእግዚአብሔር ይሁን። አይታችኋል፣ አይታችኋል። የሚያድን ስም፣ የሚፈውስ ስም፣ ጉልበትን የሚያጸና ስም። ስለዚህ የምንሰጥህ አሉት። መቅደስ የሚገቡት ሰዎች፣ ለጸሎት የሚሄዱ ሰዎች ያላቸው ይሄ ነው። ኢየሱስ ውስጣችሁ ከሞላ እንዲህ ነው። ስትመጡ ሁሉ ነገር እየተባረከ፣ ሰፈሩ እየቀና፣ ሽማግሌ የሆናችሁ ስትሄዱ ሰዎች እየታረቁ፣ የሆነ ጉዳይ ልትፈጽሙ ስትሄዱ ነገሩ እየተከፈተ፣ በቃ አውቆ ተከፈተላቸው እንደሚል መጽሐፍ እንዲህ ነው። የጸሎት ሰው ስትሆኑ የሚሆነው እንደዚህ ነው በሕይወታችን ላይ። በናዝሬቱ በጌታ በኢየሱስ ስም ተነስና ተፈወስ፣ ተመላለስ አሉት። ሰውየው ጸና፣ ተፈወሰ።
ከእነሱም ጋር ለጸሎት ገባ ነው የሚለን። ያስተማረን የመከረን እግዚአብሔር ስሙ የተባረከ ይሁን። አምነን በእምነት እንድንጸልይ መንፈስ ቅዱስ ሁላችንም ያግዘን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልኝ።